ቪዲዮ እኮ ነው። አውሪያ።
ሚዲያ ስለሆነ ያሬድ ጠጋ ብለህ ወይ እነዚህ በጎ ፈቃድና የኪነ ጥበብ ክበብ ነው። እነሆ ሁለቱም ታላላቅ ጾሞች ሲገቡ የጾም ማስያዣ እርዳታ እየሰጠን ነበረ። አሁን ደግሞ የታላቁ ጾም የረመዳን ተሰጥቷል እና ያንን በማስመልከት የተቸገሩ ወገኖቻችንን በየቤታቸው እየሄድን ያው በአቅማችን ልክ የተለያዩ እቃዎችን እንሰጣለን ብለን አስበናል እና ተከተሉ። እናመሰግናለን። እንኳን አደረሳችሁ።
Cut, cut, cut.
ላለቀሰ እንባ ማበስ።
ያው ወተትም እየሸጠች።
አዎ፣ እግዚአብሔር የተመሰገነ ይሁን። አሁንም ለማንኛውም ለወደፊቱም ቢሆን ከዚህ ቀደምም ቢሆን ብዙ አመታትን ሰርቻለሁ። በዚህ ወደ ኋላ ወደፊት ማንም እንትን የሚለኝ የለም፣ ሐሰት ነው የሚለኝ የለም። በእኔ ወሬ እንደውም ያንሳል። ግን እኔ ያው መሬትም አለኝ፣ ልማት አለማለሁ፣ ሴት ነኝ። እኩል እሰጣለሁኝ። እኩል ስሰራ እግዚአብሔር ይመስገን ያው ብዙ ለውጦችን አንድ አሁን አንድ ሶስት ላሞች አድርጌያለሁ። ሁለቱ ሞተውብኝ ነው፣ አምስት ነበሩ። ሁለቱ ሞቱብኝ፣ የሆነ መብራት ይዟብኝ አንዷን እና ብዙ ነገሮችን በወር በወር ገቢ 10,000፣ 11,000፣ 12,000 በትንሹ በቃ ከወጪ ቀሪ ያገኛለሁ። በላሞቼ ወተት፣ የወተት ላም አለኝ እና ያንኑም በምንድን ነው? በመፍጨርጨሬ ነው። የሴት ወንድ ሆኜ እንደ አቅሜ ልጆቼ ምን ይበላሉ፣ እንግዳ ሲመጣ ምን አቀርባለሁ፣ ቡና ስታቀርብ አንተ ስኳር አለ፣ ቁርስ አለ። ያ ጓደኛ ሲመጣ እንዳላፍር ነው። ብዙ ቅያሬም ባይኖረኝ እዚችው ደሳሳ ጎጆ ውስጥ ተቀምጬ እግዚአብሔር ይመስገን ያው ራሴን እንዳልጥልና ልጆቼ እንዳይቸገሩ የራሴን ዓላማ ያው እየተሯሯጥኩም ነው። ለሕዝብም ደግሞ ትልቅ ነኝ። ሰው ጌጥ ሳይሆነው ሰውም ይለኛል። ምንም እኔም ራሴ አላፍርበትም በስራዬ። ሌላ ሌላ ባጣ እኔ በድሮ ዘመን ጀምሬ ዳቦ የህብረተሰብ ተሳትፎና ስብሰባ በሚኖር ሰዓት ሁለቴ ሶስቴ ዳቦ እያጫረቱ መማር ፈልገው ወደ ቤት እንዳይውሉ የሚያለቅሱ ህጻናቶችን እያስተማርኩ ደብተር እስክሪብቶ እስከዛ ድረስ ያንተን ልጅ ውራጅ የኔን ልጅ ውራጅ ቀድቼ ሰፍቼ ነው የምሰጠው። እነኛ ልጆች ዛሬ አሁን አሉ መረጃዬን በትክክል የሚረዱ የሚናገሩ ማለት ነው። አሟልቼ እንኳን እንትን ባልል አይደለም የትምህርት እውቀት የስብሰባ አጀንዳ በሰዓቱ ደርሰህ ካላወቅከው ማን ስብሰባውን እንደመራ አታውቅም። አሉ ነው ገና አሉ ነው። ስለዚህ ትምህርት ከምንም ተአምር ከምንም በላይ እውቀት ትልቅ ነው የሚለውን ይዤ የተማሪ ትራፊ እየሰፋሁ እየሰፋሁ ነው ለልጆች፣ በጣም ለምስኪን ልጆች። ለምን ዛሬ እዚህ ላይ ጽፈህ ነገ ሲመቻች ደግሞ ከዛም ከዛም ብዬ አዲስ እገዛላለሁ፣ እዚህ ላይ ትገለብጣለህ። ቢያንስ right mark ካለው ደግሞ መምህሩን ከእጄ እነግርለታለሁ። Mark ሌላ ቀን ያዝልኝ፣ እንዲህ እንዲህ ችግር አለበት ስለ ሁሉም ይረዱኛል። እና እስከዚህ ድረስ ነው እኔ እየሰራሁ ያለሁት። የጀመርኳቸው ተማሪዎች ጨርሰው ሁሉም ባለስራ ናቸው። እግዚአብሔር የተመሰገነ። ግማሹ ደብረ ብርሃን፣ ግማሹ አዲስ አበባ፣ የተወሰኑ ውጭ ያሉ እና እስከዚህ ድረስ እለፋለሁ። ለልፋቱ በእርግጥ እውቀት የለኝም፣ ትምህርት የለኝም። ያው ትምህርት ቢኖረኝ ብዙ ደረጃ እንደምደርስ አውቃለሁ። ግን ያው ከመሀይምነት የማኳያ ደግሞ በራሴ አዳሬን አልተኛም። የሚገርምህ ነገር አልተኛም። ለምን ሰው የሰራው ስራ ለምን ያቅተኛል እላለሁ ብዬ ፊደሎችን ዘርግቼ ስቀድ ሳነብ ሳቃጥል ነው የማድረው።
እሳት ሲቃጠል የድሮ አባባሎች አሉ። እጅ ተባል ሲጻፍ ምናምን ይባላል። ፊደሎችን እያስተካከልኩ ጽፍና አቃጥላቸዋለሁ። አሁን ግን አንዳንድ ነገሮች የሆኑ ግጥሞች ራሱ አለኝ። ብዙ ነገሮችን ሰርቼ ወደኋላ ሲሉኝ ብዙ ስሜቶች ስለሚሰሙኝ እንትን እላለሁኝ፣ እናገራለሁ። ለምን የሆኑ ግጥም ራሱ አለኝ። ቆይ እስቲ ካልጠፋ አሳይሃለሁ። የራሴ ግጥም አመታትን ያስቆጠረ ስራ እየሰራሁም ያው እውቅናው ስለሌለኝ ያው እንግዲህ በአንድ document ሲሉኝ ተየት አባቴ ላምጣ? የለማ ዜሮ። ጽሁፍ ቤት ላይ ግን እንግሊዘኛው ያቅተኝ እንጂ አማርኛው አይቸግረኝ። ቢያንስ እኔ የስብሰባ ሰዓት እንኳን እስከ ዛሬ ሲላክልኝ እስቲ አንብቡልኝ ብዬ ነበር። አሁን ግን ሰዓቷንም የጠራኝንም አካል ሁሏንም አንብቤ እረዳለሁ። ምክንያቱም በራሴ ጥረት ሌሊት አልተኛም፣ ብታምንም ባታምንም። እዚህ ጋር መብራት ሳይገባ በፊት በኩራዝ ነው የማድረው። ለምን አያቅተኝም። በቃ እችለዋለሁ ካልክ ደግሞ ምን ነው የምትችላለህ? እችለዋለሁ እችለዋለሁ ብዬ በቁራጥ ዓላማና ራሴን አሳምኜ ስለምንቀሳቀስ ዛሬ እግዚአብሔር ይመስገን የ10ኛ ክፍል ደንገርገር ያላትን ይሄ እኮ እከሌ ነው እላታለሁ። ቢያንስ ውሸት ምን ያደርጋል እንግሊዘኞች ይከብዳል። በአማርኛ ግን ስማቸውን አስተካክለው የማይጽፉ ተማሪዎች አሉ ቤቴም ስላሉ። ስለዚህ ብዙ ድሃ እንዲስቅልኝ፣ ያጣ እንዲያገኝልኝ፣ የተቸገረን ያለቀሰን እንዲስቅልኝ እንባውን ማበስ ነው የምፈልገው። ምንም ብዙ ብዙ መረጃ አለኝ። የድሮውን ተወውና የአሁኑ ራሱ እውቅናና እስቲ ቆይ ዛሬስ ከመስራት ማውራት ይበልጣል እያልኩኝ ትልቅ touch ሞባይል አለኝ። በሱ ብዙ መረጃዎችን ፎቶ እያነሳሁ እያነሳሁ እስቲ ቆይ አንድ ቀን ይወጣል፣ እግዚአብሔር የፈቀደ ነው። አንድ ቀን ይወጣል፣ ሁሌ ተቀብሮ አይኖርም የሚለውን ያው ብዙ መረጃዎች አሉኝ። ታገኘዋለህ፣ እሰጥሃለሁ። ወደ አንተ ለምን መሰለህ አንተ ተክዘህ እኔ እንድስቅ አልፈልግም። እኔ 2 ኪሎ 3 ኪሎ ቅቤ ሲገዛ እውነቴን ነው የምልህ፣ ወይኔ የባሱ እኮ ጊዜ በየቤታቸው አንድ መለኪያ ጨው የሌላት አለች። እኔ ግን ቅቤ አይ አይምሮ አይደሰትም። ምክንያቱም አሳምሬ ስበላ ጭንቅላቴ ነው የሚናወጠው። በአመት ባል በሆነ ሰዓት በጣም በጣም አንድ የሆነ ቢጃማ አሰፍቼ ስለብስ እንጊዜ እኮ የኔ የናቅኩትን የምትለብሰው የሌለች አለች ነው የምለው። ሰው ቤት ነው የማድረው እና እስከዚህ ድረስ ነው።
እስኪ ግብርና ላይ ምን ምን ያመርታሉ? መስኖ ይሰራሉ ወይ? ምንድን ነው ወደ ስንት ሄክታር መሬት ነው እያለሙ ያሉት? ከዚህ ስራ ጎን ለጎን እዚህ ምንድን ነው የሚሰሩት? ከምጣድ በተጨማሪ ሌላ የሚሰሩት ስራ አለ ወይ?
ከምጣድ በተጨማሪ ያው እንደ ማህበር ሰብሳቢ ነኝ። ያው ቀበሌ ብዙ ጊዜ እሮጣለሁ።
የምን ማህበር?
ሴቶች ማህበር ሰብሳቢ ነኝ። ያው ሩጫ ነው አንዱ ከአንዱ ሩብ ኪሎ ዱቄቱን ባይወጣው ለእኔ ሩጫ በቅቶኛል። ስፖርተኛ ነኝ፣ ቁጭ አልልም። ከዛ መጥቼ ያው እንግዲህ ወዲያም ወዲህ እላለሁ። ለምን ተማሪ ልጆች አሉኝ፣ ህጻናቶች የማሳድጋቸው አሉ። ያንኑም ለምን ከብቶቹን ልጆቹ አያግዱም ወይ ሲለኝ እንኳን አካባቢ ሰው እንደምን እኔ ማወርሳቸው የለኝም፣ ነገ ሟች ነኝ፣ ነገ ጠፊ ነኝ። አውርሻቸው መሞት ያለብኝ ለምስኪኖቹ የእነሱን ምርቃና እውቀታቸውን አሳውቄ መሞት አለብኝ። ሴቶችና ህጻናት የሰጡኝ ጸጋዬ ህጻናቶች አሁን ሁለት አሉ። ትንንሾች ህጻናት ነበሩ። አሁን ያው እግዚአብሔር ይመስገን አራተኛ ክፍል ናቸው።
ልጆች ናቸው።
ልጆች።
የት አሉ?
አሉ እዚህ ቤት ናቸው።
ሊያሳድጉ የሰጧቸው?
አዎ እኔ ሞልቶኛል።
ሴት አሉ?
ዘጠኝ ልጅ ነበሩ። አሁን እየተበታተኑ ነው ቤት ውስጥ።
አሁን ሁለት ልጆች ነው ያገኛቸዋል።
እሺ እነሱ አለ። ይሄ አሁን ወደ ወዲህ የሚለው ልጅ እናቱ በሞተች በ7 ቀኗ ነው ደረቅ ጡቴን አጥብቼ አዎ ቀዩ በጣም።
ይሄ ቅድሙ ልጅ?
እና ስለዚህ እግዚአብሔር ይመስገን የዋልኩበትም የተሰማራሁበትንም አላሳፈረኝ መድኃኔዓለም በሁሉም ነገር አሟልቶ ነው የሰጠኝ። እኔ አምላኬን አመሰግነዋለሁ። እግዚአብሔር ይመስገን። ቢሮ ባልገባ ላይ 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 ባለሀብት ባልሆን ይበቃኛል። እውነት ይበቃኛል። እግዚአብሔር የተመሰገነ ይሁን። በዚችው ልኑርበት።
እስኪ የግብርና መስሎኝ።
ግብርናው ያው አሁን ዘንድሮ 3 ሄክታር ተለምቶ ነበረ። ያው እየሰራን እንገኛለን። ቢያንስ የድሃ ጮማ ቲማቲም በጣም ከባድ ነው፣ ደስ ይላል። ስለዚህ ያን እላለሁ። የክረምት በቆሎ ነው የሚዘራው፣ አገሩ በቆሎ ነው የሚሆነው። ድሮ በርበሬ ነበር፣ በርበሬው ከዳ።
አሁን በርበሬ ሲከዳን በቆሎ ነው የምንዘራው። በቆሎ ያው የተወሰነ አመርታለሁ። እግዚአብሔር የተመሰገነ 200 ኩንታል አገኛለሁ በራሴ እኩል ሰጥቼ ማለት ነው። ግን ያው እንግዲህ ምን ታደርገዋለህ? በአንድ እጅ ማጨብጨብ ነው። ባለቤቴ ምርጥ ሰው ነበሩ። እግዚአብሔር ወሰደብኝ። የልጆቼን አባት ያው ለብቻዬ ነው። እኔው ጨፍሬ፣ እኔው ዘፍኜ፣ እኔው አጨብጭቤ ነው የምኖረው። እውነቴን ነው። በዛውም ላይ ደግሞ ያው ብዙ አድናቂውም አለኝ፣ ብዙም ደግሞ ይቺ ስራ ፈትም የሚለኝ አለ። እግዚአብሔር ይመስገን። የሰራ ያጠፋል፣ የሄደ ያጠፋል፣ የነካ ነው የሚያጠፋው አይደል? የሚወቀሰውም አሁን ግምገማ ላይ እንኳን የምትወጣ አንተ ከሰራህ ልትገመገም ትችላለህ። ካልሰራህስ ማን ያውቅሃል? የዱር አይጥ እና እስከዚህ ድረስ ያው ሩጫዬም እንደቀጠለ ሆኖ ግብርናዬንም ደግሞ ያው ጎን ለጎን አሁን ያው ትንሽ ወጣ ስለሚል እንጂ አሳርሻለሁ። እግዚአብሔር ይመስገን አንድ 4 ሄክታር መሬት አለኝ። ያው ታርሷል ለክረምቱ ማለት ነው፣ ለበቆሎ።